ዶክተር ደብረጽዮን ጋር I think 2 ሰዓት ያህል አውርተን ነበረ። እንዲሁም እሱ ምንድን ነው ያለው፣ እኛ እኮ በጣም ከፌዴራሉ ጋር አብረን መስራት እንፈልጋለን።
Officially የአሜሪካን መንግስት ኢትዮጵያ ውስጥ ጦር እንዲሰፍር አንዳንድ ዲያስፖራ ጠይቆኛል በማለት ችግሩን ቀጠናዊ ለማድረግ የሚኬደው።
ህዝቡ ራሱ ከህወሓት ጋር ሆኖ እየወጋን ነው። እኛ ደግሞ የኢትዮጵያ ሰራዊት ህዝብ አይወጋም። ስለዚህ ህዝቡን ስለምናከብር ወደኋላ which is በጣም በዚህ አጋጣሚ ማድነቅ እፈልጋለሁ የመንግስትን ውሳኔ። የኢትዮጵያ መንግስትም የኢትዮጵያም ህዝብ አሜሪካንን አውሮፓንን እንደ ጠላት ባናያቸው ብዬ እመክራለሁ። በዲፕሎማሲው ላይ መግፋት ነው ያለብን። እኔ እርግጠኛ ነኝ ጠንካራ ከሆንን አሜሪካኖች ምንም ግድ አይሰጣቸውም፣ ግልብጥ ነው የሚሉት ወደኛ። ደግሞ ጌታቸው ረዳንም አግኝቼዋለሁ እና እኔ ነግሬያቸው ነበረ፣ ይሄ ነገር አሳሳቢ ነገር ነው፣ እባካችሁ ፍቀዱልን፣ ጣልቃ እንግባ። ዞሮ ዞሮ ግን በጣም የሚያሳዝን ጦርነት እየተካሄደ ነው፣ በንግግር ሊያልቅ የሚችል ነገር። እኛ ስለዚህ ጎበዝ መሆን አለብን። አሁን አንዱ ዳያስፖራ ጋር ያለ ክርክር lobby መቀጠር አለበት። እንደነ ዶክተር ዮናስ በጣም በኢቲቪም ደጋግመው በቅርብም ሲናገሩ ነበር። መንግስት lobby መቅጠር አለበት። መጨረሻ ላይ ተፏክተን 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 ደክሞን በቃ እንታረቅ ከምንል መጀመሪያ ብንታረቅ፣ ከሌሎች ሀገሮች ልምድ ብንወስድ። አቶ ደመቀም ኤምባሲዎችን ሰብስበው ከህወሓት የዝቅተኛ እርከን ጋራ ለመደራደር ዝግጁ ነን የሚል በጣም ነው ደስ ያለኝ። እርግጥ ህወሓቶች እርከኑን ማን ነው እኛንን የምንወስነው እናንተ አይደላችሁም የሚል መልስ ሰጥተዋል። ግን still በመንግስት በኩል positive ነገር ታይቷል። እንቆቅልሽ ነው የኢትዮጵያ ጉዳይ፣ ከችግር አልፏል። ይሄ ችግር የሚባለው level አልፎ ውስብስብ ሆኗል።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይህ አንድ አፍታ ሚዲያ ነው። አንድ አፍታ ሚዲያ በመላው ዓለም ተወዳጅና ተመራጭ አማራጭ የሚዲያ ሆኖ ወደ እናንተ ይቀርባል። አንድ አፍታ ኮርነር በሚል ፕሮግራም በአዲስ አቀራረብ ሁሉንም ጉዳይ በተለይ ወቅታዊ ጉዳይ ላይ ሚዛናዊ የሆኑ መረጃዎችን ወደ እናንተ ለማቅረብ ይዤ የምቀርብላችሁ ተሾመ ሽፈራው ነኝ። በዚህ ሀገርን ትውልድን ይጠቅማል በሚሉ ጉዳዮች ላይ ውይይት እናደርጋለን። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆኑ የበኩላችሁን ተወጡ እያልን ዛሬ በአንድ አፍታ ስቱዲዮ አቶ ዳንኤል ጣሰውን ጋብዘናል። አቶ ዳንኤል ጣሰው እንግዲህ ካሉበት ሀገር መጥተው ከተጠባበበ ጊዜ ጋር ከአንድ አፍታ ጋር ጊዜ ለመውሰድ ስለፈቀዱ እጅግ አድርገን እናመሰግናለን።
አመሰግናለሁ ተሾመ።
መልካም፣ እንግዲህ በተለያየ ስራ መስክ አጋጣሚ ቀደም ብዬ አውቃለሁ። አንተ ልልህ ነው እንግዲህ ይቅርታ።
ችግር የለም፣ እኔ እናንተ እንተዋወቃለን።
ይህንን ጉዳይ ልጠይቅ ስል አንድ ምንድን ነው officially ሳይሆን በተለያየ መልኩ የሚመጡ ብሔራዊ መግባባት አንዳንድ መግለጫም በተሰጠበት ሁኔታ ፓስተር ዳንኤል ምናምን እያሰባሰበ ነው ሲባል ያንተ ስም ይነሳልና ከአንተ ጋር ተያያዥነት አለው ጉዳይ።
No, no, no።
እንግዲህ ማዕከልም ይህንን ስለሚሰራ ይህንን የሚመስላቸው ሰዎች ስላሉ እንደው ለማጥራትና ወደዛ ውስጥም ደግሞ እንድንገባ ብዬ ነው።
አዎ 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 ልክ ነው። ሰሞኑን የሆነ አንድ እንቅስቃሴ ተጀምሯል የሚል ነገር ሰምቻለሁ ዜና፣ እና ዳንኤል የሚለው ስም እዛ ላይ አንዴ ተጠቅሷል። ግን እዛው መግለጫ ላይ ግልጽ ተደርጓል። ምክንያቱም ብዙ ዳንኤሎች ስላሉ እንግዲህ በሃይማኖት ተቋማትም በ civil society ም ይኖራሉ ዳንኤሎች፣ እና ዞሮ ዞሮ የእኛን ድርጅት ወይ እኔንም የሚወክል አይደለም።
ይወክላል።
እኛ ከማንም ጋራ እንደዚህ አይነት ንግግር አላደረግንም። ማለት እኛ ከማንም ኢትዮጵያዊ ጋራ ብንነጋገርና ሁሉን ብናቀራረብ ደስ ይለናል። ግን ይሄ አሁን ተጀመረ የተባለው ነገር ውስጥ እኛ የለንበት።
አይ መልካም፣ ለማጥራት ብለን እና አሁን እንግዲህ በሀገራችን በሰሜን ኢትዮጵያ እጅግ የሚያሳዝን ብዙ ሰውን ያፈናቀለ፣ ብዙ ሕፃናቶችን ወደ ጦርነት እየማገደ ያለ፣ ነገ ሰከን ብለን ስናየው እጅግ ኢትዮጵያን የሚያዋርድና የሚያሳፍር ስራ እየተሰራ ነው።
ግልጽ ለማድረግ። ያ ትክክል።
ይሄ ደግሞ ካለመነጋገር የመጣ ነው እና እንደው እነዚህን ግሩፖች አሁን ለምሳሌ በመንግስትም በኩል ያለ፣ በሰሜኑም ደግሞ ያለውን group አግኝተህ እንደው personal ም ቢሆን የማናገር እድሉ አለ ነበረ? እንደው ሁኔታውንስ እንዴት ታየዋለህ ፓስተር?
አዎ፣ በጣም ያሳዝናል። አሁን እየሆነ ያለው ነገር የታሪክ ጠባሳ ሆኖ ነው የሚያልፈው። እና ጠዋት ወደዚህ ወደ ስቱዲዮ ወደ እናንተ ስመጣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከጥቂት ወራት በፊት ያወጣችውን የሰላምና የእርቅ መግለጫ እንደ አጋጣሚ አግኝቼው እያነበብኩ ነበረ ወደዚህ የመጣሁትና የሰው ሕይወት የሚሞትበት ነገር በፍጹም worth አያረግም። በቃ ሰው ከሞተ worth አያረግም። ምንም ነገር ምንም ድንበር ብትለው ምን ብትለውና በተቻለ ምክንያቱም ፈጣሪ ክቡር አድርጎ በሚሊዮን ዶላር የማይገኝ ነፍስ ነው። እናት አባት፣ ልጆች ያላቸው ነፍሳት ናቸው፣ ሰዎች ናቸው፣ የከበሩ ሰዎች ናቸውና በፍጹም ፈጣሪም እግዚአብሔር ሲናገር የሟቹን ሞት አልፈቅድም ይላል። ፍጹም ሞት አይፈቀድም። ሞት ስህተት ነው። እርግጥ just war የሚባል ነገር አለ። ትክክለኛ ፍትሐዊ ጦርነት የሚባል ነገር አለ። እሱ ብዙ በቴዎሎጂም ብዙ ያከራክራል። አንዳንድ ሰዎች በፍጹም pacifist የሚባሉ ጦርነት በፍጹም የማይቀበሉ ሰዎች አሉ። ዞሮ ዞሮ ግን በጣም የሚያሳዝን ጦርነት እየተካሄደ ነው። በንግግር ሊያልቅ የሚችል ነገር ለምሳሌ አንዱ ወደዚህ ጦርነት የተገባው ምክንያት እኔ መቀሌ ሄጄ ዶክተር ደብረጽዮንን አናግሬያለሁ፣ ስብሐት ነጋን፣ ጀነራል ታደሰ ወረደን፣ አሁን ጦሩን የሚመሩት ማለት ነው የህወሓትን ጦር፣ እነሱን ሁሉ አናግሬ ነበረ ከጦርነቱ በፊት መቀሌ ሄጄ። ከዶክተር ደብረጽዮን ጋርም ረጅም ሰዓት አሳልፈናል። ከሌሎችም ጌታቸው ረዳንም አግኝቼዋለሁ እና እኔ ነግሬያቸው ነበረ፣ ይሄ ነገር አሳሳቢ ነገር ነው፣ እባካችሁ ፍቀዱልን፣ ጣልቃ እንግባ፣ ካስፈለገ እኛም እንደ civil society ዓለም አቀፍ community ውንም አስተባብረን ጣልቃ ገብተን የምንችለውን እናድርግ። እና ምንድነው እንግዲህ እነሱ አልታያቸውም ያኔ። በእርግጥ እየተነጋገርን ነው፣ ከአዲስ አበባው ከፌዴራል መንግስት ጋር እየተነጋገርን ነው፣ እናንተም ጥረታችሁን ቀጥሉ። እንዲሁም መቀሌ ዩኒቨርሲቲ አንድ የሰላም ኮንፈረንስ ለማድረግ ከፕሮፌሰር ክንድያ በወቅቱ የመቀሌ ዩኒቨርሲቲ ፕሬዚደንት ከእሳቸው ጋር ሁሉ ተነጋግረን የሰላም ኮንፈረንስ መቀሌ ለማድረግ ሁሉ ቀጠሮ ይዘን ነበር። እና አዲስ አበባም ደግሞ እንደዚሁ ከተለያዩ ባለስልጣኖችን ለማግኘት ሞክረናል። ከአንዳንዶች ጋርም informally ተነጋግረናል። So በሚያሳዝን መንገድ እንግዲህ አሁን እንደዚህ ነው እንደዚህ ነው ብዙ ዝርዝሩን ሁሉ መናገር ባይቻልም ግን በሚያሳዝን መንገድ አሁን አንዱ ለምሳሌ ጠብ የፈጠረው የህወሓት እንትን ብሔራዊ መግባባት ሲባል መንግስት ፈቃደኛ ነበረ ከህወሓት ጋር ለመነጋገር፣ የሃይማኖት አባቶች ሁሉ ሄደው፣ እንዲሁም እኔ ወደ መቀሌ ሲሄድ የሃይማኖት ተቋማት መልእክት ልከውኝ ነበረ። እንደ መጥምቁ ዮሐንስ ዶክተር ደብረጽዮን ንገረው በቅርቡ እንመጣለን ብለውሃል ሃይማኖት ተቋማት ብለህ ንገርልን ብለው ሄጄ አድርሻለሁ መልእክቱን እና እንጠብቃቸዋለን ብሎኝ ነበር። ያው እነሱም ሄደው ነበረ እና እዛም ሄደው ያው ብሔራዊ እንትን ውይይት እንዲካሄድ ሲባል ፌዴራል መንግስቱ ከህወሓት ጋር ብቻ ነው የምናደርገው የሚል አቋም ነው የያዘው። እነሱ ደግሞ የኢትዮጵያ ችግር እኛና ፌዴራል መንግስቱ ብቻ በመነጋገር ሳይሆን የኦሮሞ ልሂቃንም ሌሎችም ሀገር አቀፍ መግባባት ነው መሆን ያለበት የሚል አቋም ያዙ። እንግዲህ በዚህች ምክንያት ፈረሰ ውይይቱ እንጂ ሁሉ ነገር በቃ የሃይማኖት ተቋማትና የሀገር ሽማግሌዎች እንትን ብለው ነበር፣ ብዙ ርቀት ሄደው ነበር እና በሁለቱም ወገን ውይይት ፈቃደኝነት ነበር። ግን technicality ው ነው ሁለታችን ብቻ እንወያይ ወይስ ሀገራዊ ውይይት ይሁን በሚለው ተፋረሰ ነገሩ እና በሚያሳዝን መንገድ ያው እንደዚህ አይነት ነገር ውስጥ ተገባ። ብዙ ነገር ሆነ። ከዛም ስህተቶች እዚህ እኔ አሁን ገባ እኛ እንደ ሰላምና እንደ እርቅ አገናኝ አሁን የገሌ ስህተት የገሌ ስህተት እያልን እዚህ በሚዲያ ማውገዝ አንፈልግም። ምክንያቱም ሁሉንም የማቀራረብ ባልና ሚስት የሚያቀራርብ ሰው ችግርም ካለ በጓዳ ነው የሚነግራቸው እንጂ በሚዲያ ወጥቶ አንዱን እያወገዘ አንዱን አያሞካክሽም። አለበለዚያ ያኛው ያወገዝከው ቡድን ሁለተኛ አንተን መስማት አይፈልግም እና በሁሉም ዘንድ ተአማኒና respect እንዲኖረን ለሁለቱም በተቻለ የተሳሳተ የለም አይደለም፣ በግልጽ የሆነ የተሳሳቱ ክፍሎች ቡድኖች አሉና ይሄ ካለመነጋገር የሚመጣ ነገር ስለሆነ አሁንም ቢሆን አልረፈደም። ቅድም እኔ እናንተም ስናወራ እንደነበረው አሁንም እድል አለ ለውይይት።
እንደው ፓስተር ለመጠየቅ የፈለግኩት እድሉን አጋጥሞ እነዚህ አሁን የጠራናቸው እነ ዶክተር ደብረጽዮን በህይወት ያሉት በህይወት የሌሉት ችግር ውስጥ እንግዲህ የአንዳንዶቹንም ህይወት ያስቀጠፈ ነው፣ አንዳንዶቹንም ወደ ህግ ጥላ የወሰደ ነው።
አዎ አዎ እኚህ አይነ ስውሩን የፓርላማ አባል የነበሩትንም አግኝቻቸው ነው አናግሬያቸዋለሁ። የፓርላማ አስቻለው ነው ማነው?
ከነ ስዩም ጋር የተሰሩ እነሱን የማግኘት እድል አግኝቼ ነበረ።
አዎ አዎ አዎ
እንደው በሚስጥር ለመጠየቅ የፈለግኩት አለ። እንደው ሚዲያ ላይ ወጥቶ የሚሸለለውን እንተውና በግል ግን ስታገኛቸው ለመግባባት ለመነጋገር መቼም ይህችን ሀገር ወደድንም ጠላንም 30 ዓመት ሁሉ የመሩ ሰዎች ናቸው እና እስከ 30 ዓመት በትግል ህይወት ደግሞ ከወጣትነት ጀምሮ እስካሁን ድረስ ያሳለፉ ነውና እንደው በሚስጥር ግን ትሆናቸው ጥሩ ነበረ።
አዎ
እንደው ፓስተር ለመነጋገር አሁን ያንን ስለማምጣት በእናንተ ጋር ያለው የመጨረሻ ግብስ?
አዎ እውነት አዎ። እንግዲህ ምንድን ነው ዶክተር ደብረጽዮን ጋር I think 2 ሰዓት ያህል አውርተን ነበረ። እንዲሁም እሱ ምንድን ነው ያለው፣ እኛ እኮ በጣም ከፌዴራሉ ጋር አብረን መስራት እንፈልጋለን፣ ግን እንዲያውም እዚህ ግፊት አለብን። ኤርትራን ማን ነው ትግራይ እንድትገነጠል የሚፈልግ group አለ፣ የትግራይ ነፃ አውጪ ድርጅት ምናምን፣ ሌሎች ሌሎች እነ ሳልሳይ ወያኔ የሚባሉ ወደዛ የሚያደሉ አሉና እሱ እንዲያውም ሲነግረኝ ያው እኛ no የተቆጣናቸው ነው፣ እኛ አንድ ኢትዮጵያውያን ነን እና እንደዚህ ነው ብለን እዚህ ደግሞ ከፌዴራል መንግስቱ ተጽዕኖ አለብን፣ እዚህ ከነሱና እኔ መሀል ላይ ነው ያለሁት ምናምን አለኝ። እና ሳየው እኔ ዶክተር ደብረጽዮን ረጋ ያለ ሰከን ያለ ሰው ነው። እንግዲህ የራሱ የፖለቲካ አስተሳሰብ አለ። ፖለቲከኛ ነው፣ ገባ። ፖለቲከኞች ያው የራስ አጀንዳ አላቸው፣ አላማ አላቸው። ግን እኔ ማንኛውም ቢሆን ይህን ያህል ሰይጣን የሆነ እንደው አጋንንት ከሰይጣን ከሲኦል የወጣ ቁራጭ ነው ብዬ አላምንም። የፖለቲካ አስተሳሰብ አላቸው። አንድ ቦታ ላይ ሊሳሳቱ ይችላሉ፣ ህዝባቸውንም ዋጋ ሊያስከፍሉ ይችላሉ። ግን ለምሳሌ ከአንዳንዶቹ ጋርም ስናወራ አሁን ጀነራል ታደሰ ወረደ ጋር ስለጀመርነው እንትን ስናወራ የኢትዮጵያ ችግር እኮ የሚፈታው ሰላም የሚመጣው ቅድም አንተ እንዳልከው አዲስ አበባ ሆቴል ቤት ውስጥ ወይ ደግሞ በዩኒቨርሲቲ ካምፓስ ባሉ ፕሮፌሰሮች አይደለም ዳንኤል አለኝ። እና ቦታው ድረስ እዛ ችግሩ ያለበት ቦታ በመምጣት ህዝቡን በማነጋገር እና እንደዚህ አይነት local የሆኑ ውይይቶች በማድረግ እንጂ አዲስ አበባ ላይ ውይይት በማድረግ የኢትዮጵያ ችግር አይፈታም ብሎ which is ትክክለኛ ነገር ነው። እንደዚህ አይነት እንትኖች እና ግን አሁን ምን ለማለት ነው፣ እኔ generally ሳይ እኔ ሁል ጊዜ የሰውን positive side ማየት እወዳለሁ። እግዚአብሔርም ደግሞ ሰውን ሲፈጥረው በመልኩ በአምሳሉ ነው የፈጠረው። በውስጡም ደግሞ መልካም መንፈስ አስቀምጧል። የሰው ሕሊና የእግዚአብሔር መብራት ነው ይላል። ስለዚህ ሰዎች አንዳንዴ ያንን አልፎ በገዛ ፈቃዳቸው ብዙ መንገድ ይሄዳሉ እንጂ በሁሉ ሰው ውስጥ ጥሩ ነገር አለ። ሁሉ ሰው ጥሩ ነገር ይፈልጋል። እናቶች እንዲሞቱ ማንም የሚፈልግ ያለ አይመስለኝም። ሕፃናት እንዲሞቱ ማንም የሚፈልግ ያለ አይመስለኝም። So እኛ እንግዲህ ገባህ እንደዚህ አይነት አንዳንድ ውይይቶች አድርገናል። ግን የእኛ ድርጅት አንድ የ civil society ነው። በአንድ ግለሰብ ወይ በአንድ ድርጅት ብቻ እንደዚህ አይነት ነገር አይሆንም። ኢትዮጵያ ውስጥ ሰፋፊ የሀገር ሽማግሌዎች ተቋም አለ፣ የኢትዮጵያ ሃይማኖት ተቋማት አለ፣ ራሱ መንግስት አለ፣ ሰላም ሚኒስቴር አለ እና እኛ ከነሱ ጋራም እንደ ዜጋም አስተዋጽኦ እናደርጋለን። ደግሞ ከነዚህ ከትልልቅ ተቋማት ጋርም በመናበብ አብረን ለመስራት እንሞክራለን እና ውስብስብ ነው ችግሩ፣ ውስብስብ ነው። ፖለቲከኞችም ደግሞ አጀንዳ ስላላቸው እንዲህ በቀላሉ ወደ ድርድር አይመጡልህም።
መልካም። ያው እንግዲህ
ብዙ ልፋትና ትዕግስት ይጠይቃል።
ያው ልፋትና ትዕግስትም ቢጠይቅ የማይመለሰው የሰው ህይወት አይደለም። እኔ አሁን እንግዲህ በመረጃ እንደምናየው የህፃናቶች ህይወት ሁሉ እስከ መገበር የደረሰ ነው።
Yes.
ይሄ ነገ የሚያሳፍረን እጅግ ኢትዮጵያ ላይ ትልቅ ጥቁር ጠባሳ ሆኖም የሚያልፍ ነው በታሪክ። እንግዲህ አሁን እንግዲህ በ emotion ነው አንዱ አሸነፈ አንዱ ያዘ ተቆጣጠረ የሚለው ላይ ወሬ ላይ ስላለን ይሄ ነገር ሊሰማን አይችልም። እንግዲህ እነዚህ ያነሳቸውም ሰዎች አንዳንዴ የሚሰጡ መግለጫዎች አሉ እጅግ ትንሽ ለአይምሮ የሚከብድ፣ ኢትዮጵያን ለማፍረስ ሲሉ ድረስ እንወርዳለን የሚሉ አካላቶች አሉ።
አዎ
የሀገር ሽማግሌዎች እነ ኃይሌ ገብረስላሴ ሳይቀሩ የሃይማኖት አባቶች ሄደው ቪዲዮ ታይቷል ሲለመኑ ሰሜን ላይ ያሉት ዶክተር ደብረጽዮን ከማን ጋር ነው የሚታረቀው ብለው በአፍ የተናገሩት ቪዲዮ አለና አንዳንዴ ወደ ሚዲያ ሲቀርቡ ወይም እንዳልከው ህዝቡን መጀመሪያ ስላበላሹት አሸናፊና ተሸናፊ አድርገው ስለተሳሉት ለህዝብ ስሜት በሚል በሚሄዱት ከነገሮች ሁሉ ከቁጥጥር ውጭ ወጥተው እንግዲህ የኢትዮጵያ ችግር አሁን የምናይበት ደረጃ ላይ ወድቋልና እንደው አማራጭ የሆነ ሀሳብ ምን አለ?
አዎ
የአሜሪካን ደግሞ በተለይ የአሜሪካንን ጣልቃ ገብነት ለማሸነፍ ከፍተኛ የዲፕሎማሲ ስራ መሰራት አለበት ስትለን ነበረ።
Yes,
እንደ ዶክተር ኢንጂነር ስለሺ አይነት ውጤታማ ዲፕሎማሲ የሚለውን እንደው እነሱ ፈርጅ በፈርጅ እንደው ብታወያየን።
ስለሺ አይነት። አዎ፣ እንግዲህ ቅድም እንዳልኩ ነው፣ አንዱ ውይይቱ የፈረሰበት ምክንያት ህወሓት ሀገር አቀፍ ውይይት ይደረግ፣ ሁሉም የታሰሩትም እነ ጃዋር ሌሎችም የኦሮሞ መሪዎች ባሉበት ሁሉ ይወያይ የሚል አቋም ያዘ። ፌዴራል መንግስት ደግሞ እሱ የመንግስት ስራ ነው፣ ከእናንተ ጋር ያለንን ችግር ከእናንተ ጋር እንጨርስ የሚል ነበረ እና በሚያሳዝን መንገድ ተፋለሰ። I think ከዛ በኋላ ጦርነቱ እየገፋ ያቺ የ3 ሳምንቷ መንግስት የህግ ማስከበር ብሎ እንትን ሲል I think ህወሓት ያኔ እንደራደር ብሎ ነበር መሰለኝ። ያኔ ደግሞ መንግስት የስቶሪያ ድርድር የለም አሁን ህግ ማስከበር ነው ብሎ መቀሌ ገባ ማለት ነው ሰራዊቱ እንጂ መጨረሻ አካባቢ ህወሓት ሀሳቡን ቀይሮ ነበር። የሀገር አቀፍ የሚለውን ትቶ ከመንግስት ጋር ለመደራደር ይመስለኛል። እንደዛ ነው እኔ እስከገባኝ፣ ከተሳሳትኩ እታረማለሁ። እና so በዛ ምክንያት ነገሮች ፈረሱ እና አሁንም ደግሞ ገባ ያለው ነገር ምንድን ነው? አሁን ስናገርም እንደሰማኸው ያለፉት ከትላንት ወዲያ ለምሳሌ የኤታማዦር ሹሙ ሲናገሩ ያው ተኩስ አቁም ህወሓት ጥሞና ጊዜውን ተጠቅሞበት ወደ ተኩስ አቁም ቢመጣ ይሻለዋል፣ የኢትዮጵያ ጦር በእጥፍ ተዘጋጅቶ ተደራጅቶ ከመንግስት ትዕዛዝ ነው የሚጠብቀው የሚል ነገር ማስጠንቀቂያም ተናግረዋል። ግን አንድ ደግሞ አብረው የተናገሩት ነገር አለ እና ተኩስ አቁም አድርጎ ከፈለገ የፖለቲካ ድርድር ከመንግስት ጋር ማድረግ ይችላል የሚል በጣም ደስ አለኝ። ያቺን part ነው መዝዤ ያወጣኋት ከኔ ጋር ስለምትሄድ እንደ Bible ጥቅስ እንዲህ ብለዋል ጄኔራሉ ብዬ ደስ አለኝ በጣም።
ድርድር የምትለዋል
ከዛም በፊት ደግሞ አቶ ደመቀም የኤምባሲዎችን ሰብስበው ከህወሓት የዝቅተኛ እርከን ጋራ ለመደራደር ዝግጁ ነን የሚል በጣም ነው ደስ ያለኝ። እርግጥ ህወሓቶች እርከኑን ማን ነው እኛንን የምንወስነው እናንተ አይደላችሁም የሚል መልስ ሰጥተዋል። ግን still በመንግስት በኩል positive ነገር ታይቷል። Which I appreciate። በዚህ አጋጣሚ ጥሩ ነው። ይሄንንም አሁን አንዳንዴ መንግስት ጋም እንደዚህ ከረር የሚያደርጉ ግፋ በለው የሚሉ group ኦች አሉና መንግስት እነዛን አይደል መስማት ያለበት፣ እንደኛ አይነት የ civil society የሃይማኖት ተቋማትንም ማዳመጥ አለበት። ስለዚህ ጥሩ ነው በጄኔራሉም በአቶ ደመቀም የድርድር ሀሳብ መነሳቱ በጣም በጣም የሚበረታታና መንግስትን ይበል የሚያሰኝ አካሄድ ነው። በእርግጥ ብዙ ሰው ተቆጥቷል። ብዙ ሰው አሁን ያለፈው አንድ ሚዲያ ላይ በጣም open live ቀጥታ ስርጭት ነበርና ለብዙ ሰው አድማጮች ተከፍቶ ነበርና ብዙ ሰው በቃ ከነሱ ጋር ድርድር ስንት ደም ፈሶ የሚል ነገር ቁጣ justifiable ቁጣ ነው፣ ትረዳዋለህ። ምክንያቱም ብዙ ግፍ ብዙ ደም ፈሷል በዚህም በዛም በኩል እና ስለዚህ ያ ትኩስ ነው። አሁን ገና ትኩስ ስለሆነ የምን ድርድር ነው እነሱን መደምሰስ ነው የሚባል ነገር ግን አሁን ምንድነው እንደታየው ደግሞ በትግራይ አካባቢ አሁን ህዝቡና ፓርቲው አንድ ሆነዋል። መንግስትም ይህንን አምኗል። ህዝቡ ራሱ ከህወሓት ጋር ሆኖ እየወጋን ነው። እኛ ደግሞ የኢትዮጵያ ሰራዊት ህዝብ አይወጋም። ስለዚህ ህዝቡን ስለምናከብር ወደኋላ which is በጣም በዚህ አጋጣሚ ማድነቅ እፈልጋለሁ የመንግስትን ውሳኔ። ስለዚህ አሁን ህዝቡና TPLF ለጊዜውም ቢሆን መለየት የማትችልበት level ላይ ስላለ መንግስት በጥንቃቄ ነው መሄድ ያለበት። ለምሳሌ አሁን አንዳንድ የውጭ ሚዲያዎች ያለፈው በመንግስት የሰጠው መግለጫ TPLF ካንሰር ነው መነቀል መወገድ አለበት የሚል መግለጫ ተሰጥቷል። አሁን ያንን አንዳንዶች የ genocide እንትን ነው ብለው ለምንድን ነው እንደዛ ያሉት? ህዝቡ ከ TPLF ጋር ወግኖ የሚዋጋ ከሆነ TPLF ን ለመንቀልና አረሙን ለመንቀል ስትሄድ ህዝቡም አብሯቸው ስለሆነ ህዝቡንም ልትነካው ትችላለህ። ስለዚህ ይሄ አደገኛ የዘር ማጥፋት statement ነው ብለው አንዳንድ እንደ ሮይተርስ ሌላ አንዳንድ ቦታዎች እንደዚህ የስጋት እንትን ብለዋል እና በጣም ጥንቃቄ መደረግ አለበት።
ይሄንን group ኡን፣ ይሄንን የፖለቲካ አመራሩን ተጠያቂ ለማድረግና ህዝቡን ለመለየት በጣም ጥበብ የሚጠይቅ፣ ጥንቃቄ የሚጠይቅ አሰራር፣ ምናልባትም ለጊዜው አሁን አንተ ላልከው ጥያቄ እኔ የሚታየኝ ለጊዜው እኔ እንግዲህ እንደ አንድ ዜጋ ነው እና እኔ ደግሞ በሰላም እና በእርቅ የማምን፣ ይህን ወደዚህም ስራ ስመጣ የሚያስተራርቁ ብፁዓን ናቸው በሚል ነው። ምንም ሌላ አጀንዳ የለንም። እና እኔ ግን የሚመስለኝ ቅድም እንዳልኩ ጄኔራሉም ምክትል ጠቅላይ ሚኒስትሩም እንዳሉት ድርድር ተኩስ አቁም ተደርጎ፣ እኔ በዚህ አጋጣሚም ትላንትም ሌላ ሚዲያ ላይ ተናግሬያለሁ። ለህወሓትም ወደ ተኩስ አቁምና ወደ ድርድር ቅድመ ሁኔቶቻቸውን ቅድመ ሁኔታ አስቀምጠዋል ህወሓቶች እና ያንን ቅድመ ሁኔታ በተቻለ አለዝቦ በቅድመ ሁኔታዎቹ ላይም ተነጋግሮ ወይ ሁሉንም ቅድመ ሁኔታ በመተው ወይም ከመንግስት ጋር ንግግር በማድረግ ወደ ተኩስ አቁም ለህዝብ ሲባል፣ እኔ በእውነት በዚህ አጋጣሚም ለህወሓትም የማስተላልፈው መልእክት ለህዝብ ሲባል ለስለስ ባለ ሁኔታ ወደ ተኩስ አቁም ተመቶ ድርድሩ ቢደረግ ከመንግስት sign ታይቷል፣ ከመንግስት ምልክት ታይቷል፣ መንግስት ለመነጋገር እንደሚችል። በእርግጥ በሌላ በኩል ደግሞ ያው መከላከያው ደግሞ እርምጃ ለመውሰድ በዝግጅት ላይ እንዳለም፣ ግን የጥሞና ጊዜዋ ሳታልቅ፣ የጥሞናዋ ጊዜ ሳታልቅ እና መንግስት ወደ ሌላ እርምጃ ሳይሄድ፣ ይሄ አሁን በክልሎች የሚካሄደው ነገር አለ። ይሄ አሁን የአማራ ክልል አካባቢ ከሌሎች፣ ፌዴራሉ ግን ገና officially ተኩስ ያቆመውን ተኩስ ማቆም አላነሳም። አሁን የክልሎች ግጭት ነው፣ እሱ ራሱ በጣም ከባድ ነው። ግን ከፌዴራሉ አንጻር ስናይ የፌዴራሉ መከላከያ ገና እኔ እንደገባኝ ገና ተኩስ አቁም የተናጠል ተኩስ አቁሙን እንዳከበረ ነው። ስለዚህ መንግስት አሁን ያን ተኩስ አቁም አንስቻለሁ ካለ ወደኋላ አይመለስም። ስለዚህ ያ ከመሆኑ በፊት የሃይማኖት አባቶችም የሀገር ሽማግሌዎችም ተረባርበው፣ ሁሉም civil society ውም ተረባርቦ፣ በውጭ ያለውም ግፋ በለው ማለት ሳይሆን አሁን ወደ ድርድር እንዲኬድና ሳርና ምንድን ነው የሚባለው ዝሆን ሲጣላ ሳሩ ነው የሚጎዳው። ሁለት ዝሆን ምስኪኑ ሳር በመሃል ድምጥማጡ ይጠፋል። እና ሴቶችን፣ ህፃናትን፣ የትግራይም ህዝብ ብዙ መከራ ቀምሷል። ስለዚህ እንደዛ ስለሆነ በዚህ ጊዜ ተኩስ አቁም ተደርጎ ድርድር ቢካሄድ ሁለቱም ወገኖች ትሁት መሆን አለባቸው። መንግስትም በጣም ትልቅ አቅም አለው። ስለዚህ መንግስትም ትንሽ ትሁት ሆኖ ህዝቡን አይቶ ልክ ከመቀሌ ሲወጣ በጣም በብዙ ትህትና ነው ጸጥ ብሎ የወጣው። ትልቅ ማስተዋል ነው እና አሁንም እንደዛ ለድርድር ለሰላም ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ሁኑ ይላል ወንጌል። ስለዚህ በኢትዮጵያ መንግስት በኩል በተቻለ የሰላምን አማራጭ አሟጦ መጨረሱ ጥሩ ነው። The same with ህወሓት ጋም እነሱም ደግሞ አሁን ትንሽ ትግራይን ስለተቆጣጠሩ ወይ ደግሞ ትንሽ የአማራ እንትኖችን ስለያዙ በዛ ብዙ መኩራራቱ አሁንም እንትን ነው የሚሆነው። ሰው እየሞተ ነው። ይሄን ሁሉ አሁን የሚይዙት ብዙ ሺህ ሰው እየሞተ ነው። ስለዚህ ትግራይ ተለቋል አሁን። ስለዚህ ከዚህ ሌላ አጀንዳ ያላቸው አይመስለኝም። ስለዚህ እነሱም እንደው ዝም ብሎ በአጋጣሚው ብቻ እንትን ማለት ሳይሆን ረገብ ብሎ ሰከን ብሎ እንግዲህ በዓለም አቀፍ community ው ሊሆን ይችላል። እንደምሰማው አንዳንድ link ኦች ያሉ ይመስለኛል። እንግዲህ ይኖራሉ። እኛም ፈቃደኛ ነን በእውነት በመሀል መግባት የምንችል ከሆነ ሌሎችም የሃይማኖት ተቋማት ጋር ሰሞኑንም እያወራን ነው። ቅድም ነግሬሃለሁ። ከአንዳንድ የሃይማኖት መሪዎች ጋርም እየተነጋገርን ነው። ከ civil society አመራሮች አሶሲዬሽኖች ጋርም እየተነጋገርን ነው እና ምንድን ነው እኛ ማድረግ የምንችለውም የሚለውንም እያደረግን ነው እና እንግዲህ እንደ አንድ ዜጋና እንደ አንድ የ civil society ድርሻችንን ለመወጣት እየሞከርን ነው። ግን ይቻላል። ቀኑም አልረፈደም። 11ኛው ሰዓት ላይ ነን። 12 ሰዓት ሳይሞላ ቶሎ አንድ ነገር ማድረግ ይቻላል። አሁን ዛሬ ይቻላል ብዬ አምናለሁ።
መልካም። እንዲሁ የመጨረሻ ጥያቄ የማደርገው ከብዙ ልምድ ስለማወራ አቶ ዳንኤል፣ የውጭ ጣልቃ ገብነት በተለይ አሜሪካንን እንድንዘለው አንፈልግም።
አዎ፣ ቅድም ብለኸኝ ነበር ስለ አሜሪካ።
ማለትም እንደነ ዶክተር ስለሺ ከፍተኛ የዲፕሎማሲ ስራ መስራት አለበት። Officially የአሜሪካን መንግስት ኢትዮጵያ ውስጥ ጦር እንዲሰፍር አንዳንድ ዲያስፖራ ጠይቆኛል በማለት ችግሩን ቀጠናዊ ለማድረግ የሚኬደው፣ ሁለተኛ ደግሞ በተለይ የእርዳታ ስራ እንሰራለን የሚሉ group ኦች በጣም በሚያሳፍር ሁኔታ officially ንትርክ ውስጥ የእርዳታው ችግረኛው ሕዝብ ላይ ማድረስ ሳይሆን የተያዘው የተለያየ የፖለቲካ አጀንዳዎችን በመያዝ ትንሽ ከተቋቋሙበት ዓላማ ውጭ ሁሉ እንቅስቃሴ ሲያደርጉ officially ይታያሉ። እና የኢትዮጵያ መንግስት ይህንን የዲፕሎማሲ ክፍተት እንዴት መድፈን ይችላል? በሀሳብ ሰጥናል።
አዎ፣ መጀመሪያ ብዙ ቦታ ተጠይቄያለሁ ይሄን ነገር። እንግዲህ አሜሪካም ስለምኖር ይሆናል የአሜሪካኖችንም አካሄድ አስተሳሰብ በትንሹም ቢሆን ስለምናውቅ፣ አንዳንድ አሜሪካን ሀገር ያሉ ዶክተሮች በኢትዮጵያ ጉዳይ active የሆኑ ጥሩ ሀሳብ ሲናገሩ የሰማሁት አለ፣ እንደነ ዶክተር ዮናስ ብሩ የሚባሉ። እና ከእሳቸው ጋር እስማማለሁ። እኔ በምንድን ነው የምስማማው? አሜሪካ የኢትዮጵያ ጠላት አይደለችም። Just ጥቅም ነው። ገባ? በፖለቲካው ዓለም ቋሚ ጠላት ቋሚ ወዳጅ የለም ይባላል። Interest። ስለዚህ አሜሪካ ጠላታችን ነች ምናምን የሚባለው ትርክት መቆም አለበት። አሁን ያለንበት globalization ዓለም አቀፋዊነት ነው። ሀገሮች ሁሉ በትብብር የሚሰሩበት ነው። ብልህ መሆን አለብህ። ዲፕሎማሲ በዘራፍ በለው የሚመራ ነገር አይደለም። ጥበብ skill ያስፈልጋል። እንደ ዶክተር ኢንጂነር ስለሺ የተናገሩት ይሄ የከበረ ጉባኤ አሉ እኮ፣ ይሄ የከበረ የ Security Council ስለ ዓለም ሰላም፣ ስለ ኒውክሊየር ቦምብ፣ ስለ ኒውክሊየር እንትኖች መነጋገር ሲገባው አፍሪካ ሀገር ስላለ አንድ ግድብ በጣም ይወርድበታል፣ አይገባውም። እና እኔም አንድ የውሃ ሚኒስትር እዚህ ቦታ መገኘትም ለመጀመሪያ ሳይሆን አይቀርም አሉ እኮ አንድ የውሃ ሚኒስትር የጸጥታው ምክር ቤት፣ እና አሳፈሯቸው በሙሉ። እና አሜሪካን ራሷ እኮ ተስማማች እኮ። ይኸውልህ የምታየው ሌላ አጀንዳ እንደሌላቸው፣ ማለት የጥቅም አጀንዳ አላቸው፣ እሱን አልክድም። እሱ ደግሞ ኢትዮጵያም የጥቅም አጀንዳ አላት። ስለዚህ ጨዋታ ነው፣ game ነው፣ እንደ ዳማ ጨዋታ ነው። ገባ? Game ኡን በደንብ መጫወት አለ። ሁሉም ጥቅም አለው። ሰጥቶ መቀበል ነው፣ መደራደር ነው። ገባ? ግን የእሳቸው ንግግር የዶክተር ስለሺ አሳማኝ ከመሆኑ የተነሳ አሜሪካ ራሱ መግለጫ ወጣች። የዶክተር ስለሺ ሀሳብ እስማማለሁ። የማሳመን ኃይል ስለነበረው በአፍሪካ ህብረት ነው ጉዳዩ መያዝ ያለበት። ዶክተር ስለሺ እናደንቃለን፣ እናመሰግናለን ነው ያሉት። ገባ? ስለዚህ ይሄ የሚያሳየው ምንድን ነው? እኛ በዲፕሎማሲው ከገፋንና የውስጥ አንድነት ካለን የውጭ community ውም ከኛ ጋር የማይስማማበት የተለየ አጀንዳ የለውም። የአሜሪካ ጥቅም ምንድን ነው? አካባቢው ከአልሻባብ እና ከአይሲስ ነፃ እንዲሆን እና አሜሪካኖች ከቻይና እና ከራሽያ የበላይነት በአካባቢው መያዝ ይፈልጋሉ። በቃ ሌላ ምንም ነገር የለም። ግብፅ ከግድቡ ጋር ደግሞ ግብፅን ለማሳዘን አይፈልጉም፣ ኢትዮጵያንም ማሳዘን አይፈልጉም። ስለዚህ በሁለት ቦታ ነው የሚጫወቱት። ስለዚህ ገባ አንዳንድ ይሳሳታሉ። ገባ? So they're human። እኛ ስለዚህ ጎበዝ መሆን አለብን። አሁን አንዱ ዳያስፖራው ጋር ያለ ክርክር lobby መቀጠር አለበት። እንደነ ዶክተር ዮናስ በጣም በኢቲቪም ደጋግመው በቅርብም ሲናገሩ ነበር። መንግስት lobby መቅጠር አለበት። ምክንያቱም የአሜሪካ ፖለቲካ በ lobbyist ኦች፣ እነዚህ ምንድን ነው የሚባሉት በአማርኛ፣ ተሟጋቾች ወይ ደግሞ ሄደው ባለስልጣኖችን የሚጎተጉቱ ሰዎች አሉ፣ connection ያላቸው እና ድሮ ሴኔተር የነበሩ፣ ድሮ ተወካዮች ምክር ቤት የነበሩ፣ በጣም ጥሩ ኔትወርክ እና contact ያላቸው፣ እነሱን ትቀጥርና እነሱ እየሄዱ ይጎተጉታሉ። ያንተን ሀሳብ ታስረዳቸዋለህ፣ case ህን ሄደው ውሳኔ ለአንተ እንዲወሰን ይጎተጉታሉ። Lobbyist ነው የሚባሉት። እና አንዳንድ የዳያስፖራ አባላት መንግስት እንደዚህ በዲፕሎማሲው የተሸነፈው በትንሽ ገንዘብ በመቶ ሺዎች መቼም ለሀገር፣ እርግጥ ነው ኢትዮጵያ ደሃ ሀገር ነች። ግን ደግሞ አሜሪካ በእኛ ላይ ከምታመጣው የኢኮኖሚና የፖለቲካ ተጽዕኖ አንጻር በመቶ ሺዎች ወይ በጥቂት ሚሊዮኖች ገንዘብ ወጥቶ የአሜሪካንን እንትን ብናገኝ የሚሉ ዳያስፖራ ሰዎች አሉ። መንግስት ደግሞ ለጊዜው የያዘው አቋም እኛ lobbyist ለመቅጠር ገንዘባችን ለድሃ፣ እዚህ ስንት ድሃ እያለ የሚል አቋምም አይቻሉና እንግዲህ እሱ ገባ መንግስት የተሻለ መንገድ ካገኘ okay፣ ግን የ lobbyist ኦቹም አንዱ መንገድ ነው እና ዲፕሎማሲው ላይ ግን መጠንከር አለብን። አሜሪካ ጠላታችን አይደለንም አይደለችም። እርግጥ አሁን ያለው administration የማይካድ በፊት ከነበረው ከኢህአዴግ ጋር የሰራ አስተዳደር ነው። የግል ጓደኝነት አለ። ስለዚህ እዛች ላይ ትንሽ biased የመሆንና እነሱን personally ስለሚያውቋቸው የድሮን የኢህአዴግ አስተዳደር፣ አሁን ያለው የባይደን administration ብዙዎቹ ከመለስ administration ጋር ሲሰሩ የነበሩ ናቸው። ስለዚህ ያቺ ነገር አለች። ግን እኛ ያቺን ደግሞ በዲፕሎማሲ ኃይል አሁን ትልቅ አገር ነች ኢትዮጵያ።
አሜሪካ interest አላት። ስለዚህ ሪፓብሊካኖችም ደግሞ አሉ። ሪፓብሊካኖች አሁን እነሱም ደግሞ በእነሱም እኮ መጠቀም ይቻላል። አሁን ሪፓብሊካኖች ትንሽ ትራምፕን ትራምፕ ሪፓብሊካኖችም ጋር ብዙ እንትን የለውም። ስለዚህ አሁን ያለው የዲሞክራት administration ኑ ትንሽ ያደላል ቢባልም you can understand ጓደኛሞች፣ አንተ አሁን አንድ ጓደኛ ቢኖር ትንሽ ለጓደኛ ታደላለህ። ግን እኔ ደግሞ አንተ ላይ ጥበበኛ ሆኜ ትዕግስተኛ ሆኜ ከተጫንኩና ጥበብ ከተጠቀምኩ ወደ እኔ ትመለሳለህ እንጂ የእሱ ጓደኛ ነበረ እኮ ድሮ ጓደኛ ነበሩ so what በቃ ምንም ማድረግ አትችልም። ገባ? ስለዚህ አሁን እኛ ያንን over smart ማድረግ አለብን። ብልህ ሆነን እነዛን የነበረውን ትስስር እንግዲህ ይሄም ስል ደግሞ በዛም በኩል ቢሆን አሜሪካ በጓደኝነት መስራት የለባትም፣ ግን ሚዛናዊ መሆን አለባት። ስለዚህ የኢትዮጵያ መንግስትም የኢትዮጵያም ሕዝብ አሜሪካንን አውሮፓንን እንደ ጠላት ባናያቸው ብዬ መክራለሁ። በዲፕሎማሲው ላይ መግፋት ነው ያለብን። እኔ እርግጠኛ ነኝ ጠንካራ ከሆንን አሜሪካኖች ምንም ግድ አይሰጣቸውም፣ ግልብጥ ነው የሚሉት ወደኛ። ደግሞ አሁን ነገ ኢትዮጵያ ጠንካራ አሁን ልክ የዶክተር ስለሺ ጊዜ እሱን እንደደገፉት እሳቸው እንደደገፉ አሁንም እኛ ጠንካራ ሆነን ከወጣን የውስጥ አንድነታችንን እንትን ብለን የሰብአዊ መብት ላይ አሁን ለምሳሌ እንደነ ዶክተር ዳንኤል የሰብአዊ መብት ኮሚሽን በጣም respect አለው ያ ድርጅት። አሁን በአሜሪካም በአውሮፓም respect ያለው ድርጅት ነው። በዛ ራሱ ለኢትዮጵያ ትልቅ credit ነው። የምርጫ ቦርድ፣ ሰብአዊ መብት እንደዚህ እንደዚህ አይነት አሁን ጥሩ ገለልተኛና እየሆኑ የወጡ አሉ እና የኢትዮጵያ መንግስት እንደዚህ አይነት ስራዎችን ዓለም አቀፍ community ውን ሊያሳምን የሚችሉ በሰብአዊ መብት ላይ፣ በተለያዩ ነገሮች ላይ፣ በዲሞክራሲ institution ኖች ላይ፣ በ civil society ዎች ላይ ጥሩ ጥሩ እርምጃዎች ከወሰደ እና ዲፕሎማሲውን ካጠናከረ የግድ አሜሪካም ከኛ ጎን መሰለፏ አይቀርም። ምክንያቱም እኔ ብዙዎቹን በግልም በሚኒስትር ደረጃ ያሉትንም አልፎ አልፎ አገኛቸዋለሁ። ስለዚህ ይህን ያህል እነሱ ምን መሰለ እንትናቸው የቻይና ተጽዕኖና የአልሻባብ ተጽዕኖ ሌላ ምንም ጥቅም የለም። ያን እዛ ላይ ግን እነሱ ጥቅማቸው የሚነካ ከመሰላቸው አንተ ላይ ይመጡብሃል። ስለዚህ አንተ አረጋግተህ no አሁን ኢህአዴግ እንደዛ ነበር የሚያደርገው። አልሻባብን እንትን ሊያጠቁት ሲፈልጉ አሁን በሰብአዊ መብት በምናምን ኢህአዴግ ብዙ ችግር ነበረበት። እዚህ ደግሞ interest ኣቸው አለ። ስለዚህ okay ይሄ የኢህአዴግ መንግስት ለ interest ኣችን ይጠቅማል። ሁሌ መግለጫ ያወጣሉ። We are concerned አሳስቦናል እያሉ አሳስቦናል። እንዲሁም እኔ አንዴ ብያቸዋለሁ፣ ሰው ተማሮባችኋል፣ አሳስቦናል አሳስቦናል እያላችሁ ምንም አታረጉም ስላቸው ከዛ በስንተኛው ቀን በጣም አሳስቦናል የሚል ማውጣት ጀመሩ። አሳስቦናል ህዝቡ አልወደደውም አሉ። እንዴ ያ በኢህአዴግ ጊዜ ነው የምልህ ሰብአዊ መብት ሲጣስና ምን we are concerned we are በቃ እንዴ አሜሪካ ከ concern ሌላ እንትን የላትም እርምጃ አትወስድም እንዴ? እርምጃ ደግሞ እንዳይወስዱ እዚህ መንግስት አልሻባብን ይዞላቸዋል። ከዛ እኔ እንግዲህ አጋጣሚም ይሁን we are very concerned ማለት ጀመሩ ደግሞ ከዛ በኋላ እና እንዲህ እንዲህ እያሉ ያው ለውጡ መጣ። ስለዚህ አሁንም ቢሆን እነሱ ይሄ ጂኦፖለቲካው እንዲረጋጋ እና ከቻይና ጋር ያላቸው competition እነሱ እንዳይበለጡ እና አክራሪዎች ቦታ እንዳይዙ እንጂ ኢትዮጵያ ጋር የተለየ ጸብ የላቸውም። እና ዲፕሎማሲውን አስተካክለን ሀገራችንን ህዝባችንን ወደ ከፍታ፣ ወደ ልማት፣ ወደ ብልጽግና፣ ወደ ፍትህ፣ ወደ ዲሞክራሲ ማሻገር እንችላለን። ሁላችንም የድርሻችንን እንወጣ እላለሁ።
እንግዲህ የተለያዩ ፕሮግራሞች ይሰራለ። እስቲ በተለይ በሀገራዊ ጉዳይ ላይ ትኩረት አድርጎ የሚሰራው ማዕከልን እና ምን ያህል እንቅስቃሴ እያደረጋችሁ እንደሆነ ትንሽ ብታስገነዝበን።
አመሰግናለሁ ስለጋበዝከኝ። እና አንድ አፍታ ሚዲያ ብዙ ጊዜ እሰማለሁ እንዳልከው በሰል ያሉ ሀሳቦች የሚቀርቡበት ሚዲያ ስለሆነ አንድ ሁለቴም ስብሰባ ባረግንበት ጊዜ መጥተው ዘግበውልናል። ስለዚህ አመሰግናለሁ እንደገና። So እንግዲህ ዓለም አቀፍ መነቃቃት አገልግሎት የሚል ለረጅም ዓመታት ከ20 ዓመት በላይ በአገልግሎት በስራ ላይ የቆየ ድርጅት አለን። Holistic ወይ ደግሞ ሁለንተናዊ አገልግሎት የሚሰጥ ነው። ያው በቴዎሎጂም በመንፈሳዊ ዘርፍም ኮንፈረንሶች በመላው ዓለም በማድረግ ኢትዮጵያኖችንም የውጭ ሀገር ዜጎችንም በማስተማር ሴሚናሮች በማድረግ በመላው ዓለም ባሉ ኢትዮጵያኖች ዘንድ እንዲሁ ደግሞ ተያይዞ ደግሞ በሰላምና በእርቅ ጉዳይ በተለይ ከቅርብ ጊዜ ወዲህ የሰላምና የእርቅ ጉዳይ ኢትዮጵያ ውስጥ አንገብጋቢ አጀንዳ፣ የፍትህም ሰላምና ፍትህ የተያያዙ ናቸው።
በእነዚህ ጉዳዮች ላይ ኢትዮጵያ ውስጥ ከፍተኛ የሆነ ሁከቶች በተለይ ከ5-6 ዓመት ወዲህ በነዛ ምክንያት የእግዚአብሔርን ቃል የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ ይላል። ስለዚህ ሐዋርያዊም ደግሞ ተልእኮ ነውና ለምን ወደዚህም ደግሞ አገልግሎት አንጨምርም? እንደ holistic ministry፣ እንደ ሁለንተናዊ አድርገን ሀገርን ደግሞ ወደ ማዳንና ለሀገርም ደግሞ መልካም አስተዋጽኦ በሚል base ተነሳስተን ሰላምን የሚያመጡ ብፁዓን ናቸው ይላል። ስለዚህ ለምን አንድ ጠጠር እንኳን አንወረውርም? እኛ ብቻችንን ሰላም የማምጣት ኃይልም የለንም። ፈጣሪ እግዚአብሔር ብቻ ነው ሰላም ማምጣት የሚችለው። ግን የሰው ድርሻ ደግሞ አለ። ስለዚህ ላለፉት 5 ዓመታት ዋሽንግተን ዲሲ ዋና ቢሮአችን እዛ ነው፣ ቨርጂኒያ አካባቢ። ስለዚህ እዛ ከኢትዮጵያ ኤምባሲና በወቅቱ እዛ ካሉት ተቃዋሚ ቡድኖች ጋር የዛሬ 5 ዓመት እዚህ ይላቸዋል የቄሮ እንቅስቃሴ በጣም የተፋፋመበት ጊዜ ነበር። ዋሽንግተን ውስጥ በጣም በተቃዋሚና በመንግስት ደጋፊዎች መሀል በቤተ ክርስቲያኖች፣ በሬስቶራንቶች ሁሉ የሚገርመው ቤተ ክርስቲያኖቹ ራሱ በቃ የኢህአዴግ ደጋፊዎች የሚሄዱባቸው አሉ። እንዲሁም የኢህአዴጉ ገብርኤል ሁሉ እስከመባል፣ የተቃዋሚዎች ደግሞ እንደዚሁ ሬስቶራንት ራሱ አንዱ ወደ አንዱ በጣም በጣም እና even radio station ሁሉ ጀምረን ኢትዮጵያ ተነሺ አብሪ የሚል ለአንድ ዓመት 2 ዓመት ያህል የሰላምን መልእክት በዛ አስተላልፈናል። እንዲሁም Voice of America ም በዚህ ጉዳይም ላይ interview ተደርጌያለሁ በተደጋጋሚ። ስለዚህ እንግዲህ ዋሽንግተን ዲሲ ጀመርን በማቀራረብ ከኢትዮጵያ ኤምባሲ እና ከተቃዋሚዎች ጋራ ብዙ ስብሰባ በየወሩ በወቅቱ ከነበሩት አምባሳደር ጋርም ብዙ ስብሰባ አድርገን አንድ consensus group፣ National Consensus Group የሚባል ከሃይማኖት መሪዎች ከፕሮፌሰሮች የተውጣጣ ቡድን ዋሽንግተን ዲሲ ውስጥ አቋቁመን መንግስትንና community ውን ለማቀራረብ ብዙ ጥረት አድርገን እንዲሁም በወቅቱ የነበሩት አምባሳደር ለሌሎች ሁሉ ሀገሮች ምሳሌ የሚሆን ነገር ነው የሚል እና ከዛ በኋላ እሱን እያደረግን እያለን ዋናው ችግሩ መፍትሄውም ደግሞ ሀገር ቤት ስለሆነ ያ ነጸብራቅ ነው። ስለዚህ ኢትዮጵያ ውስጥ መተን ደግሞ ለውጡ ከመጀመሩ 3 ዓመት በፊት ማለት እንግዲህ 2010 ከሆነ ወደ 2007 አካባቢ almost ከምርጫው በኋላ ማለት ነው። እዚህ ሀገርም የማቀራረብ ስራዎችን በሰላም ዙሪያ ያው እንግዲህ ምንድነው የኢትዮጵያ ጉዳይ በአብዛኛው የ elite ኦች ልሂቃኑ ነው። ልሂቃኑ ጋር ነው ችግሩ ያለው መፍትሄውም ስለዚህ እዛ ነው ያለው። ህዝቡ የዋህ ነው፣ ሃይማኖተኛ ህዝብ ነው፣ ምስኪን ህዝብ ነው። ሰርቶ መኖር ነው የሚፈልገው፣ ሌላ አጀንዳ የለውም። ሰላም፣ ይቅርታ፣ ፍቅር፣ እግዚአብሔርን የሚፈራ ፈጣሪን የሚፈራ ህዝብ ነው እና elite ኦቹ ናቸው ሁል ጊዜ ነገሮች። ስለዚህ elite ኦቹ ላይ focus አድርገን የፖለቲካ ፓርቲ አመራሮች፣ የ civil society፣ የሃይማኖት መሪዎችን በማሰባሰብ መጀመሪያ informal ነበረ። ከለውጡ በፊት ውስጥ ለውስጥ የኢህአዴግ መሪዎችንና የመድረክና የሰማያዊ መሪዎችን በማቀራረብ በርካታ ስብሰባዎች በማድረግ የመጨረሻ ድርድር ለማድረግ ቀጠሮ ይዘን ነው እንግዲህ የቄሮ ትግል ፈንድቶ ነገር ሁሉ ድብልቅልቅ ያለው እና በተሻለ መንገድ በድርድር ሊሆን የሚችለው ለውጥ በግድ ሆኖ ዛሬ ድረስ አበሳውንና ውጤቱን እየቃረምን ነው። ከዛ በተረፈ ከለውጡ በኋላም ደግሞ ፕሮጀክት ነድፈን የሰላምና መግባባት እንዲኖር ተከታታይ ስብሰባዎች ከጋራ የፖለቲካ ፓርቲዎች የጋራ ምክር ቤት እና ከሃይማኖት መሪዎች እና ከ civil society ከአክቲቪስቶች ጋራ በጣም ብዙ ወደ 20 15 20 ስብሰባ አድርገናል። So እንግዲህ ካስፈለገ ዝርዝሩን እንነጋገራለን። So በሰላም ላይ እንግዲህ በእንደዚህ አይነት ሁኔታ እንሰራለን ለማለት ነው ባጭሩ።
መልካም፣ እንግዲህ ያው ሰላምና ፍትህ ላይ የሚሰራና መነቃቃት ላይ ሀገራዊ መነቃቃት ላይ የሚሰራ ድርጅት run እያረክ ነው።
አዎ
እንግዲህ የብዙ ሀገርም ልምድ እንዳለ መረጃው አለኝ። አቶ ዳንኤልን ካገኘው ማርስን ብቻ ነው ያረገጠው፣ እንደ ቅርብ ባለሀብቶች ይባላልና የቅርብ ባለሀብቶች ወደ ማርስ ሄደዋልና ከዛም እይታ ለማየት ፈልገን ነውና እንደው እስቲ የልምዶች የብዙ ሀገር ልምዶች ይኖርሃል ብዬ አስባለሁ። አንዳንድ ሀገሮች እንዴት እንደፈረሱ፣ አንዳንድ ሀገሮች ደግሞ ችግሮቻቸውን ደግሞ በጥበብ እንዴት እንደወጡ እንደው የምትለን ነገር ካለ እንደው የሄድክባቸውንም ሀገሮች እንደው ለትዝታም።
አዎ ኦ በጣም በጣም መጀመሪያ እንግዲህ ጅቡቲ ነው የሄድኩት። አንድ ጓደኛዬ እዛ ይኖር ነበር እና እሱን ለማየት ጅቡቲ ሄድኩ። ከዛ እዛ ባህር ዳር ስንዝናና በውስጤ አንድ ስሜት ተሰማኝ። ወደ ዓለም ሀገሮች ሁሉ ትሄዳለህ የሚል በውስጤ ድምፅ ሰማሁኝ። እንግዲህ በህሊና ውስጥ እንደዚህ አይነት ሀሳብ መጣና ይሄ የእግዚአብሔር ድምፅ ነው ብዬ አመንኩኝ። ያው ቃሉም ወደ ዓለም ሁሉ ሂዱ ስለሚል፣ ስለዚህ ስራዬን ያኔ የፈረንሳይኛ መምህር ነበርኩኝ እዚህ አሊያንስ ፍራንሴዝ። እሱን ስራዬን ትቼ በተለያዩ የዓለም ሀገሮች በተከፈቱልኝ በሮች ኢትዮጵያኖችን ለማነቃቃት በመንፈሳዊም ደረጃም እንዲሁም ደግሞ በሰላምና በእርቅ ዙሪያ በ50 ሀገሮች በ300 የዓለም ከተሞች፣ አሜሪካ ብቻ እንግዲህ በ40 state 100 ከተሞች ውስጥ ሴሚናር እና ኮንፈረንስ አድርገናል። እና ማልረሳው ከጅቡቲ በኋላ I think ህንድ ነው የሄድኩት። በየመን አድርጌ ህንድ ሄድኩኝ እና ህንድ ሀገር አንድ ናግፑር የሚባል ከተማ አንድ መንፈሳዊ ሴሚናር ሰጥቼ ስወጣ የዛ መጋቢው ሚስተር ዳንኤል አለኝ፣ brother ዳንኤል አለኝ እና አንድ ነገር ይታየኛል አለኝ ስላንተ። ያኔ እንግዲህ በፈረንጆች 93 ነው፣ በእኛ እንግዲህ ወደ 86 ምናምን አካባቢ ነው። እና ምን ታየ ስለኔ አልኩት እራት እየበላን። እና በእንግሊዘኛ ምን አለ? "I see you gonna have a lot of troubles" አለኝ። Oh, trouble፣ እኔ ችግር ብዙ ያጋጥመኛል ማለት ነው አልኩት። "No, no, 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 not trouble, travel, travel" አለኝ። ጉዞ ነው ጉዞ ነው ያልኩት፣ ችግር አላልኩም። አረ ከ trouble ማ travel ይሻላል። ዞሮ ዞሮ travel ም trouble አለው፣ ግን እሱ ያየልኝ travel ነው ጉዞ ነው እንጂ trouble ችግር አይደለም። እና ትንሽ ወፍ አልኩና ልክ እሱ እንዳለው ታዲያ ከዛ በኋላ ነው እንግዲህ በዓለም ዙሪያ ምንም እንኳን የኢትዮጵያ ፓስፖርት ቢኖረኝም በአብዛኛው almost ሁሉም ማለት በምችል ደረጃ ቪዛ እያገኘሁ፣ ብዙ ጊዜ የምለው አለ፣ vision ካለ ቪዛ አለ እላለሁ። እና አንድ ቦታ ለመሄድ እግዚአብሔር ፈጣሪ ካሳየ መንገዱን ወይ ውስጥ ከተነሳሳ ይሳካል። Vision ካለ ቪዛ አለ ብዬ በቃ በዛ መፈክር ዓለምን ቪዛ እያገኘን እንዞር ነበርና ህንድ ሀገር አሁን ቅድም ለምሳሌ ካልከው ህንድ ሀገር አንዴ ያየሁት slogan ወይ ጥቅስ በጣም ልቤ ውስጥ ገብቶ እስከ ዛሬ አልረሳሁትም። "India want peace, not pieces" ይላል። ህንድ ሰላም ነው የምትፈልገው፣ መከፋፈል አትፈልግም። ይሄ ለኢትዮጵያም ትልቅ መልእክት ነው። Peace, not pieces፣ ክፍፍል አይደለም ወይ ቁርጥራጭ፣ pieces ማለት ቁርጥራጭ ማለት ነው። እና ያው ህንድ ሀገር ያው ብዙ በብዙ ነገር አልፈዋል፣ ግን ተቻችለው largest democracy ነው የሚባለው ከዓለም ላይ፣ ምክንያቱም ህዝባቸው ብዙ ስለሆነ። አሜሪካ እንግዲህ ዲሞክራት ሀገር ይባላል፣ Europe ም ዲሞክራት ሀገር ይባላል። ግን ህዝባቸው ከ1 ቢሊየን በላይ ስለሆነ the largest ከህዝብ ብዛት አንጻር ዲሞክራሲ ይባላል። ተቻችለው የእኛም አይነት ይሄ ከብሔር ጋርም የተያያዘ ፌዴራሊዝም በተወሰነ level አለ። ሃይማኖቶች አሉ። ብዙ ብዙ እንትን ብለዋል። ያው የፖለቲካው ሽኩቻው ኃይለኛ ነበረ። ማህተማ ጋንዲ ሁሉ እስኪገደል ድረስ በአክራሪዎች ፓኪስታንና ህንድ መሀል በነበረው ችግር፣ ግን ያንን ሁሉ አልፈው ዛሬ አንጻራዊ በሆነ መንገድ የተረጋጋ የዓለም ትልቁ ዲሞክራሲ ተብሏል ህንድ። እና ያ መፈክራቸው "We want peace, not pieces" የሚለው ጠቅሟቸዋል። እና ህንዶች በተፈጥሮ በጣም violence አይወዱም፣ non violent ናቸው። ግን ያው አልፎ አልፎ እንደዚህ ቢኖርም አክራሪዎች ቢኖሩም ተቻችለው የሚኖሩበት ሀገር ነው። እና እንግዲህ በተለያየ ሀገር ያው ዞር ያለው እንግዲህ ነው። አውሮፓም ውስጥም ስትመለከት በጣም በሰለጠነ መንገድ የሚያካሂዱበት የፖለቲካ ስርዓት አላቸው። ስዊትዘርላንድ ብዙ ጊዜ ተብሏል። በቋንቋም የተከፋፈል፣ አሁን ትልቁ ነገር በቋንቋ እንከፋፈል ወይም በጂኦግራፊ እንከፋፈል አይደለም፣ ምንም አይደለም። ሁለቱም ያስኬዳል። አንዳንድ ሰዎች እንደው በቃ ኢትዮጵያ በቋንቋ ላይ የተመሰረተ ፌዴራሊዝም ከሆነ እንደው የምትፈርስና no፣ መንገድ አለው፣ ግን በጥላቻ መሆን የለበትም። እንደ ሀገሪቱ ነባራዊ ሁኔታ ህዝቡ የፈለገውን ከፈለገ በብሔር ፌዴራሊዝም ከፈለገ በጂኦግራፊ ፌዴራሊዝም፣ እርግጥ የምናያቸው አንዳንድ የጥላቻ ነገሮች ከብሔር ጋር የተያያዘ ግን ይሄ ነገር የሰራበትም ሀገር አለ። ካናዳም አሁን በቋንቋ የተመሰረ የተወሰነ፣ እኔ በእርግጥ በዚህ expert አይደለሁም፣ ግን ባየሁት በቋንቋም ተመስርተው ክልል የመሰረቱ አውሮፓም ዓለም ውስጥም ብዙ ሀገሮች ስላሉ አይቻልም አይደለም። ዋናው ነገር ቁጭ ብለን ተደራድረን ተነጋግረን ተመካክረን ወደፊት መሄድ ነው። አሜሪካን ሀገር አሁን የምኖርበት ሀገር ነው። ብዙ ችግር አሳልፈዋል። አንዳንዴ እኔ ሳስበው እኛ ሀገር ያለው አንድ ጊዜ ከአንድ ጋሽ በቀለን ታውቀዋለህ፣ በቀለ ወልደ ኪዳንና አውስትራሊያ አብረን ስብሰባ ነበረን ሁለታችንም የምንናገርበት እና ሁለቱ የጠሩን group ኦች በመካከላቸው ብዙ communication አልነበረም እና እኛ ስንሄድ አገናኘናቸው። የተለያየ group ኦች ነው። ያው ኢትዮጵያኖች ሁሉ ቦታ መከፋፈል መቼም ባንዲራችን ሆኗል እና እዛም እንደዚህ ሜልበርን አውስትሬሊያ ነበር እና እንደዛ ተከፋፍለው ነበረ እና እሱ ሌላ group ነው የጠራው፣ እኔም ሌላ የኢትዮጵያ ማህበር ነው የጠራኝ እና እስቲ እናገናኛቸው ብለን በኋላ በጣም አቃተን፣ በተወሰነ ደረጃ አቃተን እና እየሞከርን እያለን አንድ ሁለት ሶስት ስብሰባ አድርገን በኋላ እሱ በቃ አይ እኔ ቀረ ከዚህ ከስብሰባችን እና አዲስ አበባ አግኝቼው ምን ነው ቀረ ምናምን ስለው አይ ዳንኤል አለኝ በደንብ አልተጣሉም አለኝ። በደንብ ቢጣሉ ጥሩ ነው። በደንብ ስላልተጣሉ መታረቅ አልቻሉም። ምን ማለት ነው አልኩት። አውራ ዶሮ አታውቅም እንትን ብለው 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 ብሎ ይደክመዋል መጨረሻ ላይ እና ይደራደራል። ከዛ ሰላምም ይመጣል እና ቢሆን እዛ ደረጃ ባንደርስ ጥሩ ነው። ልክ የእኛም ሀገር ተረት አለ፣ ምከረው ምከረው እምቢ ሲል መከራ ይምከረው እና መጨረሻ ላይ ተፏክተን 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 ደክሞን በቃ እንታረቅ ከምንል መጀመሪያ ብንታረቅ ከሌሎች ሀገሮች ልምድ ብንወስድ፣ አሜሪካን ሀገርም በእርግጥ ብዙ የሲቪል ጦርነት ነበረ፣ ብዙ ነገር አልፏል። የሰሜንና የደቡብ በሚል በነ አብርሃም ሊንከን በነ ጆርጅ ዋሽንግተን ጊዜ ብዙ እንትን ነበረ እና ግን ከነሱ ብንማር፣ አንድ ሰው ምን አለ፣ ከታሪክ የምንማረው ነገር አለ፣ ከታሪክ አለመማራችንን ነው። ያሳዝናል። ከታሪክ ብንማር፣ ከሌሎች ሀገሮች ብንማር፣ አሁን አሜሪካ እንደዚህ ብስል ያለ መቼም ከነ ድካሟ ከነ የራሷ interest፣ በ interest ምክንያት ዓለም ውስጥ ብዙ የምትሳሳተው ስህተቶች አሉ። እንደ administration ኑ አንዳንዱ ጥሩ administration ነው፣ አንዳንዱ ደግሞ እና ግን ከነ ድካሟም ከነ ምኑም ዛሬ አሜሪካ የተረጋጋ ትልቅ institution አለ። አሁን ትራምፕ እንኳን የመጣ ጊዜ crazy Trump ነው የምንለው አሜሪካን ሀገር እና እሱ አንድ ግለሰብ ነው እና institution ኖቹ ጠንካራ ስለሆኑ የእሱ ብዙ መወራጨት አሜሪካንን አላነቃነቃት። ምክንያቱም ተቋማቱ ፍርድ ቤቱ፣ ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው ጠንካራ ነው። እሱ የራሱ ትንሽ ስልጣን አለችው እንደ ግለሰብ፣ በሱ ብዙ ለመጠቀም ሞክሯል። ግን ተቋማቱ ጥሩ ስለሆኑ ሀገሪቷ በተረጋጋ ሁኔታ የእሱን ጊዜ አልፈዋለች። ስለዚህ እንደዚህ የበሰለ ነገር ላይ እንግዲህ ሊደርሱ የቻሉት ብዙ ነገር አልፈው ነው። So ከነሱ ተምረን የእነሱን ስህተት ባንደግም፣ አለበለዛ ግን አንድ ጊዜ አንዲት እናት በኢትዮጵያ ቴሌቪዥን የሰማኋትና የዛሬ ዓመት አካባቢ ነውና እንደው አንዳንዴ አለች ልጆች እሳት አትንኩ ሲባሉ ካንቀዠቀዠ ትንሽ ይለብልባቸው። እናት ነኝ አለች፣ አልፈልግም ልጄን እሳት እንዲነካው፣ ግን አንዳንዴ በጣም ካስቸገረኝ ትንሽ እስቲ ለብለብ ያደርገው ከዛ በኋላ ሁለተኛ እዛ ጋር አንዳንዴ እንደዚህ ያስባለሁ ወይ ይውጣልን ወይ አለች። በቃ እናት ነች እንግዲህ የልጆች እናት ነች እና በቴሌቪዥን የሆነ ውይይት ላይ ነው እና አሁን ሳየው ወደዛ እየገባን ነው። በቃ ይዋጣልንና ይውጣልን ተባብለን ግን ጥሩ መንገድ አይደለም፣ ያ ጥሩ መንገድ አይደለም እና ከሌሎች እንግዲህ ሀገሮች ብዙ ዝም ብሎ አሁን ልቤ ላይ የመጣውን ብዙ ተዘጋጅቼበት ስላልሆነ እንደዛ ነው እና ስለዚህ ባጭሩ ከሌሎች ሀገሮች ብንማር፣ አገራችን ደግሞ የሃይማኖት ሀገር ነው። ብዙ አባቶች አሉን፣ የሀገር ሽማግሌዎች አሉን፣ የባህል ግጭት አፈታቶች አሉና እነሱን ሁሉ ተግባራዊ አድርገን ከሌሎችም ሀገሮች እየተማርን ሩዋንዳ አሁን እንደው ለመጨረሻ አንድ ለመጥቀስ ያው የሚታወቅ ነው የሩዋንዳ ነገር ይህ ነው። በጣም ብዙ ህዝብ ያለቀበት ነው። ዛሬ ግን at least ለነሱ ደግሞ አሁን ይሄ የብሔር እንትን አልሰራም። ለነሱ ደግሞ አደጋ ነው ያመጣባቸው። ይሄ ነው ቅድም ያልኩ ህዝቡ ተነጋግሮ የብሔር ነው የሚሻለን፣ የዜጋ ፖለቲካ ነው የሚሻለን የሚለውን ተነጋግሮ በድምፅ ብልጫ የሚወሰን ነገር ነው። አሁን ለሩዋንዳ ለምሳሌ በጣም ጎዳቸው ይህ የብሔር እንትኑ። ስለዚህ አሁን ወንጀል ነው አይደለም በብሔር ራሱ እንትን ማለት ሩዋንዳ ውስጥ፣ እና ሀገሪቷ ተረጋግታለች፣ ኢኮኖሚውም እያደገ ነው። በእርግጥ ፖል ካጋሜ አምባገነን ነው የሚባል ነገር አለ፣ ግን እሱ ጉዳይ እንዳለ ሆኖ ሀገሪቷ ግን ተረጋግታለች፣ ኢኮኖሚዋም እያደገ ነው። እና ስለዚህ ከነዚህ ሀገሮች መማር አለብን ብዬ ማለት እችላለሁ። ተሾመ።
መልካም፣ እንግዲህ ያው ከልምድ እና ከህይወት ተሞክሮ እየተወያየን ነው። እንግዲህ አቶ ዳንኤል አሁንም እዚህ በኢትዮጵያ ወቅታዊ ጉዳይ ላይ እንድናወራ ነበረ የጋበዝኩ። ይሄኛው የኛን ሀገር ጉዳይ ቅድም ትንሽ ጨረፍ አድርገህ ስታስበው ወይ ስትናገር ህዝቡ ላይ የሃይማኖት ህዝብ ነው፣ ህዝቡ የመነጋገር ተቀራርቦ የመኖር ችግር የለውም።
አዎ
ትልቁ ችግሩ የኤሊቶቹ ነው።
አዎ
Elite ኦቹ ደግሞ ፖለቲካውን run የሚያደርጉት እነሱ ናቸው።
ያ
እናውቃለን ወይ ተምረናል የሚለው አካል ነው። እና እነዚህ ሰዎችን ወይ እነዚህ elite የሚባሉትን በየብሔር ጫማ ውስጥ ያሉ፣ አንዳንዶቹ ደግሞ በተለያየ የፖለቲካ ፓርቲ ውስጥም የተሰገሰጉ ህዝቡን ወደማይወጣበት አዘቅት ውስጥ እየከተቱ እንደሆነ ግልጽ እየታየ ነው። እና ለዚህ መፍትሄ ሀሳብ እንዴት ተቀራርቦ ይነጋገሩ? የእናንተስ ማዕከል ይህንን ለማድረግ የሞከረው የሄደው ርቀት አለ ወይ?
አዎ ልክ ነው። ጥሩ ነው። ትክክለኛ ጥያቄ ነው። ማለት እንግዲህ ቅድም እንደተነጋገርነው ነው። በእርግጥ የእርቅ ስራ እስከ ታች ድረስ እስከ grassroot እስከ ቀበሌ ወረዳ ህዝቡ መሀል ሁሉ የተኳረፈ ያው በሊቃኑ ምክንያትም ቢሆን የተኳረፈ አለ። አንዳንዱ ደግሞ ከበፊትም በድንበር በዚህ በግጦሽ በምን ከድሮ ጀምሮ የሚጣሉ አሉ። የግድ ሊቃን ብቻ አይደሉም። አሁን የምናየው ወቅታዊው ነገር የሊቃን ይመስላል ለማለት እንጂ ያው የትም ሀገር ውስጥ ህዝብ ለህዝብ ነገድ ለነገድ ሊጋጭ ይችላል፣ በድንበር በአካባቢ በግጦሽ ቦታ ምናምን። እና እንግዲህ ይሄ የእርቅ process በጣም deep እና አመታት የሚፈጅ እስከ ታችኛው የህዝብ መዋቅር ድረስ ሊሄድ የሚችል ነው። እሱ እንዳለ ሆኖ ግን አሁን ወቅታዊ ሁኔታውን ስንመለከት ዋናው ችግር የሆነው የሊቃኑ ይመስላል። እንደዛ ነው የብዙዎች እምነት። እና ይሄም ደግሞ እንግዲህ ከ66ም ጀምሮ ብንመለከት የአብዮቱ ጊዜ ጀምሮ የዩኒቨርሲቲ እንትኖች ልሂቃን መጥፎ ነው ማለት አይደለም። ልሂቃን በጣም አስፈላጊ ናቸው። ምሁራን አስፈላጊ ናቸው። ህዝቡን ልሂቃን እንግዲህ ማለት ምንድን ነው? የየህብረተሰቡ top ይሄ ክሬም የሚባሉት አእምሮ ያላቸው ምሁራን አመራር ላይ ያሉ ለማለት ነው። እና ልሂቃን ጥሩ ነገር ነው። ሀገር በምሁራን ሀሳብ ነው መመራት ያለባት። ግን በሚገርም መንገድ አንዳንድ ልሂቃን የተባሉ ወይ ብዙ ልሂቃን የተባሉ ጭራሽ ህዝቡን የሚያባብስ፣ አሁን ዳያስፖራ አንዳንዴ የምታየው ጥላቻ እርስ በርስ፣ አሁን ኢትዮጵያ ውስጥ ብሶ መገዳደሉ ባሰ እንጂ በፊት ጥላቻ ከዳያስፖራ ነበር የሚሰማው፣ ስድቡ እርስ በርሱ። እዚህ ሀገር ሰው በሰላም ነበር የሚኖረው። በእርግጥ ነፃነት ስላለም ነው። ግን በጣም በጣም ልሂቃኑ ጋር ችግር አለ። ይሄ እኔ አውቅልሃለሁም የሚል ነገር አልፎ አልፎ አለ። እኔ ብቻ ነኝ ትክክል፣ my way or the highway የሚባል ነገር፣ ከእኔ ውጭ ወደ ውጭ በቃ የሚል ነገር፣ አንዳንድ ልሂቃን እኔ ብቻ ነኝ ትክክል የሚባል ነገር። ግን እቺ ዓለም ብዙ ጊዜ በ gray area ነው የምትመራው። Black white ይሄ የሚባል ነገር maybe በሃይማኖት በእምነት አካባቢ በፈጣሪ ጉዳይ ላይ ካልሆነ በስተቀር በሌሎች ነገሮች ላይ gray area ነው ሁሉ ነገር። እርግጠኛ የሆንከው 100% ነገር የለም። እንደ ሁኔታው ነው። በድርድር፣ በንግግር፣ በመማማር፣ እውቀት በመከፋፈል፣ ትሁት በመሆን፣ intellectual humility የሚባል ነገር አለ። የእውቀት ትህትና፣ ሁሉን አላቅም። አንተ በ agriculture ዶክተር ብትሆን ስለ ሳይኮሎጂ ምንም አታውቅም። እኔ በሳይኮሎጂ ዶክተር ብሆን ስለ agriculture ምንም አላውቅም። ስለዚህ እንደዚህ አይነት humility፣ intellectual humility ኖሮ ልሂቃኑ እርስ በርሱ መነጋገር እንዲችል ነው። ምን አደረጋችሁ እናንተ ላልከው እንግዲህ እንዳልኩ መጀመሪያ ከለውጡ በፊት top የሆኑ የተቃዋሚ መሪዎችን እና የኢህአዴግ መሪዎችን በ underground በ informal መንገድ በሂልተን ሆቴል በሌሎችም ቦታዎች ለ2 ዓመት እናነጋግር ነበር። እና መጨረሻ ላይ በሚመለከተው እስከ ጠቅላይ ሚኒስትር ቢሮ ነገሩ ደርሶ የኢህአዴግ ምክር ቤት ይወስናል እና ድርድሩን ይጀመራል ተብሎ በእኛ initiative ማለት ነው። እንዲሁም በወቅቱ ከተቃዋሚ መሪዎች አንዱ ለመጀመሪያ ጊዜ በኢትዮጵያዊ initiative ተቃዋሚና የመንግስት informal ም ቢሆን ማለት ነው ፊት ለፊት ያገናኘን የመጀመሪያው ብቸኛው ምናምን ኢትዮጵያዊ እንትን ነው የሚል ነገር ሁሉ ተናግረው ነበር በዛ ጊዜ ማለት ነው። ስለዚህ ሄደን ሄደን ያው በወቅቱ የነበረው የኢህአዴግ መንግስት ዛሬ ነገ ዛሬ ነገ ሲለን እኛም ደጅ ስንጠና በመሀል ያው ለውጡ ፈንድቶ መጣ ማለት ነው። ከዛም በኋላ ደግሞ መጀመሪያው ጊዜ እንደምናውቀው በጣም ደስ የሚል ነበር። የመጀመሪያው 3 ወር 6 ወር በጣም ሁሉ ነገር አንድ የሆነ ሁኔታ ነበር። ከዛ ግን ያው ችግሮች መምጣት ሲጀምሩ ብሔራዊ መግባባት አስፈላጊ እንደሆነ ተረዳን። ስለዚህ ፕሮጀክት ቀርጸን ከተለያዩ ሌሎች እህት ድርጅቶች NGO ዎች ጋር ተባብረን ሀገራዊ በእውቀት ላይ የተመሰረተ ሀገራዊ ውይይት በሚል ወደ 20 ስብሰባ ቅድም እንዳልኩ ከአክቲቪስቶች ጋር፣ ከሀገር ሽማግሌዎች፣ ከሃይማኖት መሪዎች፣ ከ civil society፣ ከፖለቲካ ፓርቲዎች፣ ከጋራ ምክር ቤቱ ጋር፣ ከመንግስት አመራሮች ጋራም በተደጋጋሚ አድርገናል። የመጨረሻው ስካይላይት ሆቴል ኤፕሪል 29 ከ2 ወር በፊት ነው ያደረግነው እና ከፍተኛ ሽፋን ወደ 40 ሚዲያ መጥቶ ነው፣ በመንግስት ሚዲያም በግል ሚዲያም ተላልፏል። እንዲሁም የመጨረሻው ምንድነው የተለያየ አጀንዳዎች ቀርጸን ወቅታዊ አንገብጋቢ አጀንዳዎች፣ አሁን ለምሳሌ የዛሬ 2 ወር ያደረግነው ምርጫና ጸጥታ አንገብጋቢ ነበር ያኔ። ስለዚህ በዛ ጉዳይ ላይ ነበረ እንትን የተባለው እና ብዙ ውይይት የብልጽግና ነበሩ፣ የብልጽግና መሪዎችም ነበሩ ስብሰባው ላይ፣ ስካይላይት ሆቴል ነው ያደረግነው። ስለዚህ ከዛም በፊት እንግዲህ አሁን ምርጫው ይደረግ ብለን ነው፣ ትንሽ አሁን የምርጫው process ስለሆነ ምርጫው ይለፍ ብለን ነው። አሁን ከምርጫው በኋላ ደግሞ ሌሎች የተመረጡ ርዕሶች አሉን። ፌዴራሊዝም፣ የክልል መንግስታትና የፌዴራል መንግስቱ ግንኙነት፣ ይሄ ችግር የሚያመጡ ነገሮችን በብሔራዊ መግባባት ለመፍታት በሚል ያቀድነው ነገር አለ። ከሰላም ሚኒስቴር ጋርም እየተነጋገርን እነሱም የሚያስተባብሩት የብሔራዊ መግባባት ሀሳብ ስላለ እየተነጋገርን እንግዲህ ወደፊትም ለመቀጠል ነው ሀሳባችን።
መልካም፣ እንግዲህ የሀገርን ችግር በሀገር ልጅ ለመፍታት የሚደረገው እንቅስቃሴ የሚደነቅ ነው። ያው እንግዲህ ወደ ሰፊ የሆኑ ፕሮግራሞች ተደርጓል።
አዎ።
ግን ከሰው የሚመጣ ጥያቄ አለ። በመንግስትም ቢሮ በችግረኛው ሕዝብ በተሰበሰበ ብር ብዙ ስብሰባዎች ይደረጋሉ። ኢትዮጵያ ውስጥ ባለፉት 3 ዓመታት የተደረጉ የስብሰባ በጣም በሚደንቅ ሁኔታ even ሆቴሎች እንኳን በኮሮና ጊዜ እንዳይጎዱ አድርጓቸዋል እና የአበል መብያ ሆኗል።
አዎ።
ለምን መሬት ላይ ውይይት ይደረጋል፣ የዜና ሽፋን ይሰጠዋል በመንግስት ሚዲያ፣ የተቃዋሚ ፓርቲዎችም እናያቸዋለን። አንዳንዴ ወደ ኩሪፍቱ ሎጂ ሁሉ ሄዶ ተሰብስበው የተለያየ idea እንደማመጥ እንነጋገር ብለው ይታያሉ። ግን ወዲያው ወጥተው ደግሞ በግል page ኣቸው ሳይቀር ሲዘላለፉ እናያለንና ይህ አይነት ድራማ በጣም በዝቷል።
ያ
የገንዘብ የመብያ እንጂ ለውጥ የመጣበት ነገር የለምና የእናንተ group ይሄንን እንዴት አጥንቶት ከሆነ ለምን ስለውጥ አልመጣም? ንግግር ካለ፣ የሁሉ ፕሮግራም እየተሰራ ካለ እንግዲህ የውጭ ጣልቃ ገብነትን በኋላ እናነሳዋለን።
አዎ።
ይህ በተለይ የሊቃኖቹ በህዝብ ላይ የሚሰሩት ድራማ ማብቂያውስ እንዴት ነው የሚል እንደው
ጥሩ ጥያቄ ነው። አይ ትክክለኛ ነገር ነው። የኢትዮጵያ ችግር በ NGO ስብሰባ አይፈታም፣ በእንትን አይፈታም። እንደው እውቀቱን ለማገብ የእውቀቱን ለመስጠት እና እንደው at least በመድረክም አብሮ ተገናኝቶ ለመወያየት እንደው አንድ step ነው ለማለት እንጂ እንዳልከው ተለምዷል። አሁን ምንም ስብሰባ እዚህም እዛም ይደረጋል፣ የምክክር ስብሰባ፣ የውይይት ስብሰባ። ግን የሀገሪቱ ሁኔታ እየተባባሰ ነው ሄደው። ስለዚህ something is wrong፣ አልሰራም ማለት ነው ያ ነገር። እኛ ከመጀመሪያም ቢሆን ብሔራዊ መግባባት፣ ብሔራዊ ውይይት ብለን ስናደርግ ከጀርባ ደግሞ ብሔራዊ ማግባባት የሚል መሪዎቹን ከሚዲያ ከዚህ ከካሜራ ውጭ ቅድም እንዳልኩ informal በሆነ መንገድ የሆድ የሆዳቸውን እንዲያወሩና serious ነገር እንዲነጋገሩ ደግሞ ከጀርባ እናነጋግራቸዋለን። አሁን እኛ ከስብሰባ ውጭ ብልጽግና ቢሮ እንሄዳለን፣ ኢዜማ ቢሮ እንሄዳለን፣ አብን መሪዎች ጋር እንሄዳለን እና personally እያገኘናቸው genuine እንዲሆን ይሄ ስብሰባ ላይ ብቻ መግለጫ ማውጣት አይሆንም እንደሱ እና genuine እንዲሆን ለዛ ነው አሁን ቅድም ያልኩ ለረጅም ጊዜ ውይይት ብዙ ተደርጎ ውስጥ ለውስጥ ሚዲያ ሳይኖር ምን ሳይኖር መሪዎቹን ብቻ እያግባባን፣ እያቀራረብን፣ እያነጋገርን፣ እየተወያዩ፣ እየተከራከሩ ወደ ውሳኔ ላይ በቃ almost ሊደርስ ሲል ነው እንደ ቅድም ያልኩ በኢህአዴግ ጊዜና ይሄ ዝም ብሎ እየተገናኙ ፖለቲከኞቹም መጥተው እሺ ምናምን ይሉሃል።
Yes
ከዛ ሲወጡ አያረጉትም። ያውቃል። አንዱ እንግዲህ ያው ምንድን ነው፣ ያለፈው ጊዜ አንድ ሚዲያም እንዳንተ ጠይቆኝ ነበር እና ስብሰባ ይደረጋል፣ እሺ መግለጫ ታወጣላችሁ፣ ከዛ ሁሉ ነገር ይረሳል፣ ሁሉም ወደ ድሮ ቦታ ይመለሳል። እኛ እንግዲህ አንዱ ዘዴ አንዱ እንዳልኩ ከመጋረጃ ጀርባ መሪዎቹን ማግባባት፣ ማነጋገር፣ እርስ በርስ እንዲነጋገሩ ሚዲያ በሌለበት ሚዲያ ፊት አይክ እነሱም ይፈራሉ። ተከታዮቻቸው አሉ። ስለዚህ ተከታዮቻቸውን የሚያሞቅ ነገር ነው የሚናገሩት፣ ወይ ደግሞ በጣም ዲፕሎማት ሆነው ትንሽ ነገር ነው የሚናገሩት። ስለዚህ እኛ ሚዲያ በሌለበት እነሱን የማግባባትና የማቀራረብ ስራ ለመስራት እየሞከርን ነው። ለምሳሌ አሁን እስራኤልና ፍልስጤም ማን ነበረ ያሲር አራፋትና ማን ነበር ያኛው የሞተው ይስሐቅ ራቢን መሰለኝ መካከል የነበረው እንትን አንድ የወዳጄ ሲነግረኝ ኖርዌይ ውስጥ የሆነ ቤተሰብ ሻይ ጋበዛቸው ያሲር አራፋትንና የእስራኤሉን ጠቅላይ ሚኒስትር ቤት ውስጥ፣ ትንሽ ሳሎን ቤት ውስጥ አንድ ባልና ሚስት ሽማግሌና አሮጊት ናቸውና ለምን አብራችሁ አትሰሩም ምናምን ብለው በቃ ሻይ cookies ምናምን አድርገው ያሲር አራፋትና የእስራኤሉ ጠቅላይ ሚኒስትር በቃ እዛ እየተገናኙ ያወሩ ነበር ለብዙ ጊዜ። ከዛ ነው የኦስሎ ስምምነት የመጣው። የታሪክ የተቀየረ እና at least እርግጥ አሁንም እስራኤል ውስጥ ችግር ቢኖርም at least ግን የኦስሎ ስምምነት ትልቅ ትልቅ step የተሄደበት ነው እና በማግባባት informal የሆነ አንድ መካከለኛ neutral የሆነ አካል እንግዲህ እዚህ ጋር አንድ ቤተሰብ ነው፣ ከነሱ ጀምሮ ነው እንግዲህ ወደዛ የሄደውና እንደዚህ አይነት genuine የሆነ ከዚህ ከመግለጫና ከትልልቅ ሆቴል ቤቶች ስብሰባ ያለፈ መሪዎቹ በተለያየ ሌሎች ትንንሽ መድረኮች ተገናኝተው የሆድ የሆዳቸው ነጭ ነጯን የሚባለው እንዲህ የሚነጋገሩበትና ከዛ በኋላ የሚወስኑበት ነገር መኖር አለበት እና እኛ እሱንም side እያደረግን ነው። ሌላው ምንድነው አየክ እንግዲህ አሁን እንደዚህ ስብሰባ አድርገን ፖለቲካ ፓርቲዎች ሲስማሙ አብረን መፍታት አለብን ችግሮቻችንን እንደዚህ ነው እንደዚህ ነው ብለው ሲሉ ያ በሚዲያ እንዲተላለፍ እናደርጋለን። ስለዚህ ህዝቡ ተጠያቂም ያደርጋቸዋል። እንዴ ያን ጊዜ እንደዚህ አይነት ስብሰባ ላይ እንዲህ ብላችሁ ቃል ገብታችኋል ነበር፣ ቃላችሁን አንመርጣችሁም በሚቀጥለው ጊዜ ብሎ አውቀን ነው ሚዲያ የምንጠራው እና ፓርቲዎቹን እንጠራለን። Paper ኦች ይቀርባሉ፣ ውይይት ይደረጋል። ከዛ ከውይይቱ በኋላ እንደ መግለጫ እንደ የስብሰባው መጨረሻ ላይ እንደ ማጠቃለያ ይነገራል። ምን ተነጋገርን፣ ምን አልን፣ ያ ህዝቡ ይሰማዋል። ከዛ በኋላ ህዝቡ እንግዲህ ተጠያቂ ያደርጋቸዋል በሚል ነው። ዞሮ ዞሮ የሰፊ ነገር ነው። ቁጭ ብሎ መነጋገር የሚጠይቅ ነው። በተለይ የሀገራችን ሁኔታም በጣም በጣም ውስብስብ ነው። እንዲሁም አንድ የውጭ expert ምንድን ነው ያለው? "The problem of Ethiopia is not really a problem, it's a puzzle" አለ። እንቆቅልሽ ነው የኢትዮጵያ ጉዳይ፣ ከችግር አልፏል። ይሄ ችግር የሚባለው level አልፎ ውስብስብ ሆኗል። ውስብስብ እንቆቅልሽ በቃ ሆኗል እና በጣም ብዙ ጥረት ይጠይቃል። ግን እግዚአብሔር ደግሞ አለ፣ ፈጣሪ አለ፣ የሰላም አምላክ አለ። ስለዚህ ከበረታን ሁላችንም ድርሻችንን ከተወጣን ምንም ጥርጥር የለውም ሰላምና ፍትህ፣ ልማት፣ በረከት፣ ብልጽግና ኢትዮጵያ ውስጥ ይመጣል።
መልካም አቶ ዳንኤል ጣሰው እጅግ አድርገን እናመሰግናለን። እንግዲህ በአንድ አፍታ ኮርነር እንግዳችን አድርገን ስንጋብዝ በፍጹም ቅንነት ሚዛናዊ የሆነ ለሀገር ለትውልድ ይጠቅማል ያልነውን በሳል ሀሳብ ስለሰጠን በአንድ አፍታ ሚዲያ ስም እጅግ እያመሰገንኩኝ፣ መቼም መሪዎቻችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ተሸላሚ ናቸው። የሰላምን ዋጋ ጠንቅቀው ያውቃሉ። የእናቶች የህፃናቶች ሀገር ላይ ያለው ጭንቀት ከማንም በላይ ይሰማቸዋል ብለን ተስፋ እናደርጋለን። ዶክተር ደብረ ጽዮንም እንግዲህ አንተም እንደነገርከን እሳቸውም በተደጋጋሚ በተለያየ ሚዲያ ሲገልጹ የነበሩት ዶክተር አብይም ደብረ ጽዮንን አግዙት የሚል ነገር ሰምተናል እና ይህንን ትንሽዬዋን ክፍተት በመጠቀም የሀገራችን ሰላም እንዲሰፍን፣ የህዝቦች መቀራረብ እንዲኖር ምክር ሀሳብ እየሰጠን አቶ ዳንኤል እጅግ አድርጌ አመሰግናለሁ በአንድ አፍታ ሚዲያ ስም።
አዎ አዎ ብለው ነበር። Yes, thank you። አንተንም እግዚአብሔር ይባርክ።
ተመልካቾቻችን አንድ አፍታ ኮርነር ይህን ይመስል ነበረ።
በሚቀጥለው ደግሞ በሌላ ሀሳብ በሌላ አቀራረብ ወደ እናንተ ብቅ እንላለን። ተሾመ ሽፈራው ነኝ። መልካም ሰላም ለእናንተ ይሁን።